በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር ይተባበሩለት ንዑድ ነው ክቡር በአገር ሰማያዊ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች፣ ይህ በማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ በየሳምንቱ እየተዘጋጀ ወደ እናንተ የሚቀርበው አውደ ትሩፋት መርሃ ግብራችን ነው። እንግዲህ በዛሬው መርሃ ግብራችን የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ በምህንድስና ክፍል ሲያስጠና የቆየውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኪነ ህንፃ መመሪያ አስመልክቶ አውደ ጥናት ተካሂዷል። ይህ አውደ ጥናትም በሁለት ምዕራፎች የተከፈለ ሲሆን አንደኛው ምዕራፍ ንዋያተ ቅድሳት ከኪነ ህንፃ አንጻር እና ሁለተኛው ምዕራፍ ደግሞ ቅዱሳን ስዕላት ከኪነ ህንፃ አንጻር የሚለው ነው። በዛሬው በክፍል አንድ መርሃ ግብራችን ንዋያተ ቅድሳት ከኪነ ህንፃ አንጻር የሚለውን ሰፊ ዳሰሳ የተደረገበትን ይህን አውደ ጥናት ወደ እናንተ ይዘን እንቀርባለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ማህበረ ቅዱሳን ቤተ ክርስቲያን የጣለችበትን አደራ ተቀብሎ ዘርፈ ብዙ አገልግሎቶችን እየሰጠ ያለ አንጋፋ የቤተ ክርስቲያን ማህበር መሆኑ ይታወቃል። የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ ምክትል ኃላፊ የሆኑት ዲያቆን ንጉሴ ባለው ጊዜ አውደ ጥናቱን ባስጀመሩበት ወቅት ማህበሩ አሁን ላይ በተለይም በሙያ ቤተ ክርስቲያንን በስፋት እያገለገለ መሆኑን ገልጸዋል።
ማህበረ ቅዱሳን በቤተ ክርስቲያናት አገልግሎት እንግዲህ official አገልግሎት ከጀመረበት ከ1984 ጀምሮ ሰፊ አገልግሎት ይሰጣል። አንዱ የሙያ አገልግሎት ነው። እንደምታውቁት የአገልግሎት ፍልስፍናው ላይም የማህበረ ቅዱሳን የአገልግሎት initiative ውስጥ አንዱ ሙያ ነው። ያን ሳይንሳዊ እውቀት የቀሰመው የቤተክርስቲያኒቱ ትውልድ ለቤተክርስቲያን አገልግሎት በሙያው contribute ማድረግ አለበት የሚል ስለሆነ እንግዲህ የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ አሁን ባለው ስያሜ ማስተባበሪያ፣ ድሮ ደግሞ ሙያና በጎ አድራጎት ይባል ነበር። ማህበረ ቅዱሳን አገልግሎቱን ሲጀምር እንግዲህ በጎ አድራጎት የምትለው አንድ mini ነገር ስለነበረች አሁን ደግሞ ማህበራዊ ተብሎ ሰፋ ብሎ ነው እየተሰራ ያለው። እንግዲህ ሌላውን ትቼ ማህበረ ቅዱሳን እንግዲህ ብዙ ስራ ነው የሚሰራው እንደምታውቁት። አንዱ ግን ሙያ ነው። Specifically እውነት ለመናገር properly report ስለማያደርጋቸው እንጂ ማህበረ ቅዱሳን በሙያ የሰራቸውን ስራዎች ምናልባትም በኢትዮጵያ እንደ ማህበረ ቅዱሳን በሙያ ለዛውም በነፃ ያለምንም payment contribute ያደረገ ተቋም ያለ አይመስለኝም እስከማውቀው። የ32 ዓመት አገልግሎት አለው ማህበረ ቅዱሳን በሙያ። አሁን ግን ዛሬ የተገናኘንበት መሰረታዊ ጉዳይ በምህንድስና ዘርፍ እስካሁን ስንሰራቸው ከነበሩ ዲዛይን ከመስራት እንግዲህ የተለያየ አይነት ዲዛይን mixed use ኡ፣ የህንፃ ቤተክርስቲያኑ፣ ስብከተ ወንጌል አዳራሹ፣ መንበረ ጵጵስና፣ ሀገረ ስብከት ጽሕፈት ቤት በጣም ብዙ ህንፃዎች ስለሆነ በዚህ ዘርፍ የሚሰሩት ከዛ ውስጥ ከፍ እያደረግን strategically ማህበረ ቅዱሳን እያሳደገ መሄድ አለበት ስራውን።
ማህበሩ ቤተ ክርስቲያን ወጥ የሆነ የኪነ ህንፃ መመሪያ ስለሌላት ይህን ክፍተት በመረዳት ለብዙ ዓመታት በባለሙያዎች ሲያስጠና የቆየውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኪነ ህንፃ መመሪያ አውደ ጥናት መዘጋጀቱን ዲያቆን ንጉሴ ባለው ጊዜ አክለው ገልጸዋል።
አሁን ግን ለረዥም ዘመን በወንድሞች በእህቶች commitment ና በቅንነት ረዥም ጊዜ ተወስዶ ሲሰራ የነበረ architectural code የሚባል ስራ አለ። ስራው እንግዲህ ብዙ ነው። አንደኛው ነው ዛሬ የምንነጋገርበት አንዱ part ነው። Volume 1 ይሄ የንዋያተ ቅድሳትና የቅዱሳን ስዕላት architectural position ወይም እንዴት ነው ቤተክርስቲያን ዲዛይን ሲሰራ የሚለው እንደምታውቁት ብዙ ችግር ነው ያለው በዛ ዘርፍ እና በኋላ ባለሙያዎቹ የሚያቀርቡት ወንድሞቻችን በደንብ ጉዳዩን ያነሱታል።
ስለዚህ በዛ ጉዳይ ላይ ወደ ህትመት ከመሄዱ በፊት የተሰራው ስራ ባለሙያዎች፣ በዚህ ዘርፍ ያሉ አካላት ሀሳብ ይስጡ የሚል ዓላማ ይዘን ነው ዛሬ የተገናኘ ነው። የማኅበረ ቅዱሳን editorial board እንደምታውቁት every የማኅበረ ቅዱሳን ህትመቶች በ editorial board ያልፋሉ። Normally ስራው ላይ comment ተሰጥተው እርማት መስተካከል ያለባቸው ጉዳዮች ከቤተክርስቲያን ዶግማ፣ ከቀኖና፣ ከትውፊት፣ ከታሪክ አንጻር ታይተዋል። ግን ይሄ የባለሙያ team ከመሆኑ ከሙያ አንጻር ደግሞ ቀሩ የምንላቸው በኋላ እንዳይቆጨን ማለት ነው። በእርግጥ ስራውን እያሳደግነው ልንሄድ እንችላለን። ዛሬ ግን ይሄ የንዋያተ ቅድሳትና የቅዱሳን ስዕላት ጉዳይ ከኪነ ህንፃ አሰራሩ ጋር እንዴት ነው compatible ሆኖ መሄድ ያለበት የሚለው ነው። እሱ ላይ ነው ሀሳብ እንድንሰጥ የተፈለገው። የማኅበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ ምህንድስና ብቻ አይደለም ሙያው፣ በጣም every ሙያ ነው እያስተባበረ የሚሰራው። ምህንድስና ደግሞ እንደምታውቁት ዲዛይን ላይ ብቻ አይደለም ስራችን፣ ብዙ ነው ያለው ስራና ቀጣይ ጊዜም ይሄ team እያደገ ተቋማዊ ቅርጽ እየያዘ ሁሉ እንዲሄድ እንፈልጋለን። ማህበረ ቅዱሳን በሙያ የሙያ ማህበራትን አደራጃለሁ ብሎ በአዲሱ ተቋማዊ ለውጥ ይዟል። የሙያ ማህበራት፣ ኦርቶዶክሳዊ ሙያ ማህበራት፣ መሐንዲሶች፣ ፕሮጀክት ባለሙያዎች፣ ሲቪሎች፣ አርክቴክቶች፣ ሌሎቹም እየተሰባሰቡ ብዙ ስራ እንዲሰራ ይጠበቃል። እውነት ለመናገር ብዙ ጊዜ እንጮሃለን፣ እናንተም ትሰማላችሁ። በአንድም በሌላም ማኅበረ ቅዱሳን ዲዛይን ሰርቶ ይሰጣል፣ ኮንትራክተሩ ግን ሌላ ነው። እኛ የሰራነው ዲዛይን ስንት የተደከመበት ኮንትራክተር እንደፈለገ አበለሻሽቶ ነው መሬት ላይ የሚያወርደው። ያ የሆነው የእኛ ልጆች ኦርቶዶክሳውያን መሐንዲሶች በዛ ዘርፍ ያለውን gap መሙላት ስላልቻሉ እንጂ ለሆነ ቤተክርስቲያን የተሰራ ዲዛይን እኮ ሌላ አካል ሊገነባው አይገባም። ስለዚህ እነዚህ ጉዳዮች ሁሉ የዛሬ issue ኣችን ባይሆንም ቀጣይ ጊዜ ስብስባችንን ግንኙነታችንን እያጠናከርን ጠንከር ወዳሉ strategic ወይም ስልታዊ ወደሆኑ ስራዎች ያድጋል ብለን ነው የምናስበው። ምኞታችንም እሱ ነውና ዛሬ ደግሞ እግዚአብሔር ወዶ ፈቅዶ በዚህ ቦታ ተገናኝተናል። ከዚህ ሰዓት ጀምሮ ወንድሞቻችን የሚያቀርቡልንን ነገር properly በደንብ አዳምጠን ግብዓት የሚሆን ነገር ማግኘት አለብን። አስተያየቶች በደንብ ይፈለጋሉና በዛ ደረጃ እንድንቀጥል ነው ጥሪ ማቅረብ የምፈልገው። በጣም እግዚአብሔር ይስጥልን አክብራችሁን ስለተገኛችሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለይም በኪነ ሕንፃ ታሪክ እስከ ዛሬ ድረስ ዓለም የሚደነቅባቸው እንደነ ቅዱስ ላሊበላ የመሳሰሉ አብያተ ክርስቲያናትን ብታንጽም በቤተ ክርስቲያኒቱ ተዘጋጅቶ ስራ ላይ የዋለ የኪነ ሕንፃ መመሪያ ስለሌላት አብያተ ክርስቲያናት በሚታነጹበት ወቅት ብዙ ችግሮች እየተስተዋሉ መሆኑንና ይህ አውደ ጥናትም ይህን ክፍተት ለመሙላት የተዘጋጀ መሆኑን ዶክተር ኢንጂነር ዮናስ ምናሉ ገልጸዋል።
እንደ አጠቃላይ ዛሬ የተሰባሰብንበት ዋናው ዓላማው ከዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብያተ ክርስቲያናትን የኪነ ህንፃ መመሪያ ማዘጋጀት በተመለከተ ነው። ስለዚህ ይሄ መመሪያ ማዘጋጀት ረጅም ጊዜ የፈጀ ነው። ምናልባት ከዛሬ 10 ዓመት በፊት ጥቂት ወንድሞችና እህቶች ቀናኢ የሆኑ እንደዚህ አይነት የሚያዩዋቸውን ሙያዊ ግድፈቶች ለማስተካከል ቤተክርስቲያኗ የራሷ ስታንዳርድና መመሪያ ስለሌላት ይህንን ኢኒሺዬሽን ወስደን ማዘጋጀት አለብን ብለው የጀመሩት ስራ ነው። ግን እውነቱን ለመናገር ስራው በጣም ሰፊና አድካሚ በመሆኑ እስከ ዛሬ ድረስ አልተጠናቀቀም። ያው የባለሙያዎች መፈራረቅ፣ ክፍተት መፈጠር፣ ብዙ አይነት ችግሮች ሊኖሩት ይችላሉ እና ከ10 ዓመት በላይ ሆኖታል ሙሉ መመሪያውን ጥንቅቅ አድርጎ ወደ ስራ ወደ ትግበራ ለመሄድ ማለት ነው። እና ዛሬ ግን ቢያንስ መመሪያው ከሚያስፈልጉት መጠናት ካለባቸው ጥናቶች የተወሰኑት አንድ ሁለቱ የሆነ level ሄደው ቢያንስ ባለሙያዎች ጋር ቢደርሱ ጥሩ ነው ተብሎ የታሰቡትን ተይዞ ነው ይሄ ወርክሾፕን ለማዘጋጀት የተፈለገው ማለት ነው። ስለዚህ ያላለቀ ነው። ስለዚህ በሂደት ብዙ ባለሙያዎች ግብዓት እየሰጡበት ከዚህም ውስጥ ወስደን ተምረንበት ደግሞ ወደ ትግበራ የምንወስደው ነገር ይኖራል። ከእንደገና መጨረሻ ላይ እንደምናየው በውይይት ደግሞ ቀጣዩንስ እንዴት እናድርገው የሚለውንም አበልጽገን ነው የምንሄድ ነገር ይኖራል ማለት ነው።
ዶክተር ኢንጂነር ዮናስ ምናሉ የአውደ ጥናቱን አስፈላጊነትና ዋና ዋና የትኩረት አቅጣጫዎች ለታዳሚው እንደሚከተለው አቅርበዋል።
የዚህ መርሃ ግብር ዋናው ዓላማው ያስፈለገበት arrange አድርገን እንዲህ ተሰባስበን ቁጭ ብለን ለመወያየት ያስፈለገበት እነዚህን አራት ነጥቦች ጭንቅላታችን ውስጥ እንድንይዝ እፈልጋለሁ። አንደኛው የዚህ የኪነ ህንፃ መመሪያ ስራው ያለበትን ደረጃና ቀጣይ ሂደት ማስተዋወቅ። እንደዚህ አይነት ወርክሾፕ ያኔ ሲጀመር አካባቢ አልተዘጋጀም ነበር። ጥቂት ወንድሞች ማርሷን ጋር ምህንድስና ክፍል እዛው የሚተዋወቁ ሰዎች እየተጠራሩ ነበረ struggle ያደረጉ የነበሩት። ማለት outsource አድርገውት ወርክሾፕ አዘጋጅተው እንዲያስበናልና እስቲ አግዙን ምናምን አላሉም ነበር። ብዙ ሰዎችም ስለነበሩ ቅርብ ላይ የነበሩት በ group ያው እየተመናመኑ ቢቀንስም፣ ስለዚህ አንደኛው እንደዚህ ነገር እንደሚሰራ ማስተዋወቅ ነው። ሁለተኛ እስካሁን በተሰበሰቡ መረጃዎች ላይ ያሉ ግኝቶችን share ማድረግ ነው። ምናልባት ቅድም እንዳልኩት የተወሰኑ assessment ኦች፣ data ዎች ለመሰብሰብ ተሞክሮ በንዋየ ቅድሳት በቅዱሳን ስዕላት ላይ የተገኙትን ነገሮች ምን አይነት ከኪነ ህንፃው ምልከታ ጋር ለመያዝ ተሞክሯል የሚለውን share አድርጎ በሀሳብ ማዳበር ነው። ሶስተኛው ለኪነ ህንፃ ባለሙያዎች ስለ መመሪያውና አንዳንድ መሰረታዊ መረጃዎችን ማጋራት ነው። አራተኛውና ዋናው ደግሞ በቀጣይ ይሄ የምናስበውን ይሄን ሰፊውን መመሪያ ስራውን ለማጠናቀቅ በጋራ እንዴት መስራት እንዳለብን እዚህ ጋር ሁላችንንም ድርሻችንን ይዘን እንሄዳለን ማለት ነው። ሰምተን እንድንሄድ አይደለም ዛሬ የተጠራ ነው ማለት ነው። የሆነ ድርሻ ይዘን የምንሄደው ነገር አለ። ስለዚህ እሱን ራሳችሁ ልትወስዱ ትችላላችሁ። ራሳችሁ ካልወሰዳችሁ ደግሞ እኛ እናከፋፍላችኋለን እንደማለት ነው። ይሄ ማለት ዛሬ ተገኝተናል፣ ባለቤት ሆነናል፣ አንድ team ሆነናል። በቀጣይ ለማስኬድ እንዲህ ብናስኬደው እንዲህ ቢሆን እንደዚህ ቢሆን የሚለውን የራሱን የጋራ አቅጣጫ አስቀምጠንለት ቀጣይ phase ኡን ማስተካከል እነዚህን ዓላማ ይዞ ነው። ይህን ዓላማ ለማሳካት እንግዲህ የሁላችንም ተሳትፎ ያስፈልጋል በሂደቱ ማለት ነው። ይህን ካልኩኝ እንደው ለመንደርደር ያህል እንደዚህ አይነት issue ማንሳት ያስፈለገበት እንደው መሰረታዊ ዓላማ እንግዲህ እንደምናውቀው ቤተክርስቲያናችን ወንጌልን በጣም በብዙ መልኩ ታስተላልፋለች፣ በብዙ መልኩ ማለት ነው። እና አንደኛው ብዙ ገጠር አብያተ ክርስቲያናትም አዲስ አበባ ላይም አባቶች ምዕመናን የሚታትሩበት አንደኛው ቤተክርስቲያን ብዙ ይተክላሉ። እዚህ አዲስ አበባ ማየታችሁ ከሆነ ገጠርም ምዕመናን የተወሰነ ሰብሰብ ሲሉ የሚቀድሱበት፣ ከእግዚአብሔር ጋር የሚገናኙበት፣ ቤተክርስቲያንን ወንጌል የሚማሩበት ቤተክርስቲያን እየተስፋፋ ነው። ይሄ እውን የሆነ ሂደት ነው ማለት ነው። እና በዚህ ሂደት ግን ይሄ የቤተክርስቲያን አስተምሯና ይሄ ትውፊቱ ዘመኑን ዋጅቶ በተለይ እኛ ስለ ህንፃ ቤተክርስቲያኑ ነው የምናወራው፣ ትውፊቱን እንዲጠብቅ ዘመኑን የዋጀ እንዲሆን የድሮ ቤተክርስቲያናት አሁን እስካሁን ድረስ ዘመኑን ዋጅተው አባቶች የሰሯቸው የምንማርባቸው አሉ፣ ብዙ መጥቀስ የምንችላቸው። ግን በዚህ ዘመን የምንሰራቸውስ ለቀጣዩ generation እንደዛ እየሆኑ እየሄዱ ነው ወይ? ወይስ ገና በትንሽ ዓመታቸው የሆነ ችግር ተፈጠረበት እኮ እንዲያርጉልን ምናምን እንደዚህ ሆነ እኮ እንደዚህ ሆነ የሚሉ አይነት ችግሮች ይፈጠራሉና እንደዛ እንዳይሆኑ ማድረግ የምንችለው እንዴት ነው የሚል ነው። እና ስለዚህ ከስርዓት ሳይወጡ ዘመኑን ዋጅተው ለቀጣይ ትውልድ እንዲተላለፉ አንደኛው concept የተነሳው ምንድን ነው ማለት ነው? ይሄን የኪነ ህንፃ አሰራሩን ሂደቱን standard ና code ያስፈልገዋል። ይሄ መዘጋጀት አለበት ለ reference ም ለትምህርትም ለቀጣይ generation ለማስረከብም ማለት ነው። ስለዚህ ይሄ አለመኖሩ ምን ተከስቷል? እንግዲህ አንዳንዴ እንደ ባለሙያ አስተውላችሁ ሊሆን ይችላል። ሳታስተውሉ እንደምእመንም የምታስተውሏቸው ነገሮች ሊኖሩ ይችላሉ። አንዳንድ ነገሮች ቤተክርስቲያን ውስጥ ተደጋግመው መሰራታቸው trend ይሆኑና normal ይሆናሉ። ለምንድን ነው? አንድ ነገር ስታንዳርድ ከሌለው የሆነ ነገር ሲደጋገም በራሱ ስታንዳርድ ይሆናል። በራሱ ምሳሌዎች ማንሳት የምንችላቸው ሊኖሩ ይችላሉ። Debatable የሆኑ እንዲህ ነገር ቤተክርስቲያን ላይ ይሆናል አይሆንም፣ እንደዚህ መሆን ልክ ነው ልክ አይደለም። አሁን ከኪነ ህንፃው አንጻር ነው የምናወራው። ከኪነ ህንፃው አንጻር ለምሳሌ ቤተክርስቲያን mezzanine ይኖረዋል አይኖረውም፣ ምን ችግር አለው ሁለት ሶስት ብናደርገው እንደ እንትን ቤተክርስቲያን አለ አይደል እንዴ ምናምን አዲስ ቤተክርስቲያን ሲተክሉ logic የሚያመጡ እንዴ እናንተ አዲስ ናችሁ እንዴ እንትን ሰርተውት አይደል እንዴ ቤተክርስቲያን እንትኑ የት ጋር ነው የሚሆነው? ይሄ እኮ እንትን ቤተክርስቲያን ሆኖ አይደል እንዴ? ስለዚህ እንደዚህ አይነት ነገሮች ስታንዳርድ ከሌላቸው of course በዚህ circle ይሄዱ ሄዱና ቀጣዩ generation normal አድርጎ ይቀበላቸዋል፣ ይቀጥላሉ normal ማለት ነው። ስለዚህ ያ እንዳይሆን ነው አንደኛው architectural code የሚለው ቤተክርስቲያኗ endorse አድርጋ አሁን ባለው አሰራር ቤተክርስቲያን ለምሳሌ ልትተክሉ ብትፈልጉ የሚሆነው process እኔ ባለኝ መረጃ ምዕመናን ይሰባሰባሉ፣ ቤተ ክህነት ሄደው ቤተክርስቲያን ይተከልልን ምናምን ብለው ይጠይቃሉ። ኮሚቴ ምናምን ያቋቁማሉ። የሆኑ ሰዎች ተሰባስበው ምናምን ማለት ነው። ከዛ በኋላ ብር ምናምን ሰብስበው ለመትከል እንትን ሊሉ ይችላሉ። Okay ምን አይነት ቢተርነት ይችላል ዲዛይኑን፣ እሺ ወይ በጎ ፈቃደኛ አለ እስቲ በማይክሮፎን ጠርተው ኑ ስሩልን ሊሉ ይችላሉ። ወይ ማርሳን ሊመጡ ይችላሉ። ብቻ የሆነ እንትን ቤተክርስቲያን የሰራው ማን ነው ብለው አፈላልገው አቶ እንትና ነው okay እንጠይቀው ብለው ሄደው ሊጠይቁ ይችላሉ። የሆነ ዲዛይን ያሰራሉ። ያንን ዲዛይን endorse የሚያደርግላቸው ማለት ቤተ ክህነት ሄደው ሲሰጡ ወረቀት ነው የሚሰጣቸው። ይሄ ኮሚቴ ህጋዊ ሆኖ ብር መሰብሰብ ችሏል ምናምን ብሎ ደብዳቤ ይሰጣቸዋል። ያ ያሰሩት ዲዛይን really ትክክል የቤተክርስቲያንን እንትን የሚጠብቅ ነው የሚለው ምናልባት proof የሚያደርግላቸው። ዓለማዊ ቤት እንደዛ ትሰራላችሁ እንዴ? የራሳችሁን ቤት አሁን ልስራ ብትሉ እኔ ወንድሜ አርኪቴክት ነው እሱ ይሰራልኛል ዝም ብዬ ምናምን ብላችሁ ትችላላችሁ? አስችሉ አስፈቅድ ይላል መንግስት አይደል? እንትኑ ዲዛይን approve አድርገሃል፣ ግንባታ ክትትል ሊመጣ ይችላል። የሆነ ነገር ይሄንን even ግንባታውን ስታስገቡት ራሱ ይሄ ልክ አይደለም፣ መስኮቱ ስታንዳርዱን አልጠበቀም፣ ልክ አይደለም፣ proportion ኑ እንትኑ ልክ አይደለም ብሎ reject ሊያደርግባችሁ ይችላል ዲዛይኑን ራሱ። ስለዚህ ዓለማዊ የሚሰሩት ዲዛይኖች የሆነ ስታንዳርድ አላቸው፣ guideline አላቸው ማለት ነው። ከዛ መውጣት አይችሉም። የቤተ ክርስቲያኖቹ ላይ ግን ልክ እንደዛ አይነት እንትን የለንም። ያው የባለሙያዎቹ እንትን ላይ የተመረኮዘ ነው። Experience እና ልምድና የመጠየቅ share የማድረግ እንትን ላይ የተመረኮዘ ነው።
መመሪያው ቀድሞ መዘጋጀት ከነበረበት ጊዜ በመዘግየቱ ብዙ ስራዎች በግምት ስለሚሰሩ ብዙ ግድፈቶች እየተስተዋሉ መሆኑን በጥናቱ ተመላክቷል።
ስለዚህ ይህንን አይነት ችግሮች standard code መስራት በጣም መሰረታዊ ነው። እንዲያውም ዘግይቷል እስካሁን የምንለው አይነት ነገር ነው እና ስለዚህ በዚህ በመነሳት ይሄ መመሪያ ስፋቱ ምን ያህል ሊሆን ይችላል የሚለውን ስንይዝ ይህን መመሪያ ለማዘጋጀት ጽሁፎች፣ ጥናቶች መጠናከርና በአንድ document መሰነድ አለባቸው እና ይሄም ትክክለኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብያተ ክርስቲያናት ኪነ ህንፃ ገጽታን መግለጽ ያስፈልጋል። እንደዚህ አይነት ነው መሆን ያለበት። አሁን ብዙ የምንስማማባቸው ሊኖሩ ይችላሉ። ጠይቀን አንብበን አባቶች ከጻፏቸው አንጻር ብዙ ላያከራክሩን የሚችሉ፣ አሁን ሶስት ክፍል አለው ምናምን እዚህ ላይ አሁን ብዙ ላይከራከር ይችላል ባለሙያ፣ ብዙ አባቶች ስለጻፉት፣ በመጽሐፍ ቅዱስ ላይ በሌሎች ላይ ስለተጻፈ already እሷም document ሆኗል፣ ስታንዳርድ ሆኗል፣ ማንም ሊቀይሩ አይችልም። አይ ሁለት ክፍል ብናደርገው ምን ችግር አለ፣ እንትኑና እንትኑ ቢቀለል ብሎ ሊከራከር አይችልም። Documented ያልሆኑትን ግን ይችላል። አሁን በሩ ስንት ሜትር እናድርገው? 3 ሜትር ይበቃዋል? 2 ሜትር ወይስ አንድ ይበቃዋል? ቁመቱ ስንት እናድርገው? 4 ሜትር እናድርገው? 5 ሜትር ማለት ምኑን አይተን ነው የወሰንነው? የዓለማዊ ላይ እንደዛ ብላችሁ መወሰን አትችሉ። Height ኡ ላይም size ኡ ላይም ከ function ኑ ጋር ከ circulation ኑ ጋር ከምናምኑ ጋር የሆነ guide የሚያደርጋችሁ ኮድ አለ። የቤተክርስቲያኑ ላይ እንደዛ እንትን ያላረግናቸው አንዳንድ ክፍተቶች የሚፈጥሩት ግድፈቶች ይኖራሉ። ስለዚህ እነዚህን አይነት ነገሮች ተስማምቶ set at least minimum ኡ set ማድረግ ያስፈልጋል። Of course minimum ኡ ቢያንስ እንደዚህ መሆን የለበትም፣ ከዚህ እንትን ማድረግ የለበትም የሚሉ አይነት ስታንዳርዶች ማለት ነው። እና ሁለተኛ ቅድም እንዳለው የወደፊቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብያተ ክርስቲያናት ኪነ ህንፃ ምን መምሰል እንዳለበት እንደ reference ም መኖር አለበት። አርክቴክቶች እንግዲህ ስትማሩ ዓለማዊ ላይ ስትማሩ ትምህርቱ ላይ የምትሄዱበት depth አለ። History ላይም ስትማሩ modern architecture ም ምናምንም ስትማሩ ምናምን ስትማሩ ማለት ነው። እርግጠኛ ነኝ የቤተ ክርስቲያንን part ይሄ የውጭዎቹን የ western ኑን basilica ምናምን ምናምን በሚለው ወይ በደንብ cover አድርጋችሁ ልትማሩ ትችላላችሁ። በኢትዮጵያ ያለውን የቤተ ክርስቲያን አሰራር ምናምን ግን ብዙዎች document ስላላረጉት ስላልጻፉት ብዙ refer ላታደርጉት ትችላላችሁ። እንደዚህ አይነት refer የሚሆኑት መጽሐፎች አሉ ነው የራሱ refer አድርገ ነው እንትን debate ኣችንን ልናስታግስበት ወይ መሀል ላይ ልንገናኝበት የምንችለው እና እንደዚህ አይነት set ማድረግ ስለሚያስፈልግ እንደ አጠቃላይ ግን ይሄ ጥናት እንደው መጨረሻ ላይ አሁን የተሰሩ ወይም የተሰሩ ያሉት ያለቁ ቤተክርስቲያናት ስርዓት የጠበቁ ናቸው አይደሉም፣ እንትና ልክ ነው ልክ አይደለም የሚል ድምዳሜ ለመስጠት አይደለም። ግን at least research ማለት መረጃ ሰብስቦ ጥናት አይቶ trend ኡን አይቶ at least trend ኡ የሚያሳየው ከዚህ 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 አንጻር እንደዚህ ቢሆን የተሻለ ነው የሚለውን ለውይይት ማምጣት፣ ከዛ በውይይት አባቶች ጋር ከሌሎች ጋር ምናምን አድርጎ እየበሰለ እየበሰለ ሲሄድ ስታንዳርድ ይሆናል፣ set ይሆናል። ከዛ እንደዛ ከሆነ በኋላ ያው ልክና ልክ እንዳልሆነ ራሱም ይገመግመዋል ከስታንዳርዱ ጋር ራሱን እያነጻጸረ እንደማለት ነውና ስለዚህ እነዚህን scope ይዞ ነው ይሄ መመሪያ እየተዘጋጀ ያለው ማለት።
ወጥ የሆነ የኪነ ህንፃ መመሪያ አለመኖሩ አብያተ ክርስቲያናት በሚታነጹበት ወቅት ብዙ አለመግባባቶች እንደሚከሰቱና ይህም ለአገልግሎት እንቅፋት እንደሚሆን ተገልጿል።
አንዳንድ ግራ የሚያጋቡ በምዕመናንና በብዙ አርክቴክቶች የሆነ ግር የሚያሰኙ አይነት ብዙ ነገሮች አሉ። ብዙ ጊዜ አይታችሁ ከሆነ የህንፃ አሰሪ ኮሚቴ ምናምን ብዙ ቤተክርስቲያናት ላይ ፍጭት ነው። ዲዛይኑ እንዴት ይሁን ምናምን ካህናቱ እየጠበናል፣ ግድ የላችሁም ይሄን ሰፋ ነው ማድረግ ያለባችሁ፣ no no እንትኑ column ኑ እኮ ይከልላል፣ እንዴት ከአገልግሎቱ ጋር ሄድም እንደዚህ አርክቴክቹ ሊያስረዱ ይፈልጋሉ ወይ እነዛ ይመጣል ባለሙያው ሌላ አንዱ ይሄዳል አንዱ ይመጣል። ይሄ ሁሉ የሚሆነው ቅድም ያልኳችሁ እንትን ስለሌለ ነው። ብዥታ ይፈጥራል። በቃ አይ እንዲህ ነው እኮ መሆን ያለበት። ሁሉም refer የሚያነሳላችሁ እርግጠኛ ብጠይቋቸው እንትን ቤተክርስቲያን አላየኸውም እንደሄደ እንደዛ አይነት ነው። በቃ የኛም እኮ መሆን ያለበት reference ኣችን የተሰሩትን ነው refer የምናደርገው። ያኛው ከተሳሳተ ስለዚህ ስህተቱን እንድገመው እያለ ነው። ሁለት ሶስት አራት ካለማ እንዲያውም ስህተቱ perfection ይሆናል። ስለዚህ እንደዛ አይነት ነገሮችን ማጥፋት ስለሚያስፈልግ ነው። እና ሌላው ንድፍ ዲዛይን ለመስራት አርክቴክቶች ወይ የኪነ ህንፃ ባለሙያዎች መስራት ቢፈልጉ መረጃዎችን አይተው refer የሚያደርጉበት document ያስፈልጋል። እንግዲህ የ architectural design ስትሰሩ Neufert ምናምን የሚባሉ refer አላቸው አይደል? የ architectural code standard። ቤተክርስቲያኑ እንደዛ እንዴት ነው የምናደርገው? አሁን ለምሳሌ ይሰፋናል፣ ይጠበናል። ብዙ ጊዜ ጭቅጭቅ አለ። ቤተክርስቲያን ለስንት ነው የሚሰራው? 500 ሰው የሚችል ነው 400? እዛ አካባቢ ሰበካ ጉባኤው ስንት ነው? ስንት ሰው ሊያስቀድስ ነው? ሁሉም ገብቶ ያስቀድሱ? ማን ነው ገብቶ ማስቀደስ ያለበት? ለነማን ነው የምንሰራው? ክብ እናድርገው፣ አራት ማዕዘን እናድርገው?
አብያተ ክርስቲያናት ሲታነጹ የሚሰሩት ንድፎች ስርዓተ ቤተ ክርስቲያንን ያልተከተሉ፣ አንዳንዶቹ ደግሞ ምንም ንድፍ ሳይሰራላቸው ግንባታቸው እንደሚጀመር፣ ይህም የገንዘብ የጊዜ፣ የጉልበት ኪሳራዎችን ጭምር እያስከተለ መሆኑ ተጠቁሟል።
መፈታት አለባቸው ወይም የተወሰነ መስመር እንዲይዙ ማድረግ ያስፈልጋልና ይሄንን ያነጣጥራል የመመሪያው ፋይዳ። መመሪያው ይኖሩታል ተብሎ የሚታሰቡ section ኦች or chapter ኦች ናቸው እነዚህ። ምናልባት የመጀመሪያው የካርታው ዝግጅት መመሪያ፣ አሁን ይሄ drawing ኦቹ የቤተክርስቲያን ዲዛይኖች ሲሰሩ በጣም ነው የሚያሳዝነው። ብዙ ቤተክርስቲያን ብትሄዱ ብዙ ቤተክርስቲያን የሚሰሩበትን እስቲ ዲዛይኑ የትኛው ነው ብላችሁ እንደው random ሄዳችሁ ብትጠይቁ ወይ ዲዛይን የላቸውም፣ ወይ የሆነ ግማሽ ዲዛይን ነው፣ ወይ የሆነ part ይጎለዋል፣ ወይ የሆነ ሰው በጭንቅላቱ ነው ዲዛይኑ ያለው፣ እዛው ነው እየቀያየረ የሚሰራው። ስለዚህ ስታንዳርድ የሆነ ልክ እንደ ሌላ አይነት የዓለማዊ ቤት ምናምን መኖሪያ ቤቶች ስንሰራ እንደነበረው standard plan ኑ፣ section ኑ፣ ሁሉ ነገሩ፣ ልኬቱ፣ detail ኡ፣ እያንዳንድ ነገር ሲሰራ finishing ኡ ምናምኑ እንደዛ አይነት ነገር አታገኙም። Rare ነው፣ ግን መኖር አለበት። በሱ ምክንያት የሚባክኑ ብዙ ነገሮች አሉ። ጊዜ፣ ገንዘብ፣ ሊያውም የቤተክርስቲያን ብዙዎቹ በምዕመናን ገንዘብ ነው የሚሰሩት፣ እየተለመኑ ተርፎ አይደለም የሚሰሩት። ስለዚህ የሚባክኑት እኔ ባለሙያ ቀረብ ብሎ እንዳልነው ስታንዳርድ አድርጎ እንትን ባለማድረጉ የሚፈጠሩ ነገሮች። ስለዚህ እነዚህ አንድ part ናቸው፣ standardize መደረግ አለባቸው። ከሚወጡት ስራዎች ለስራው የምንገለገልባቸው document ኦች፣ drawing ኦች እና ፋይሎች። ሁለተኛው እና መሰረታዊው ደግሞ ልኬቶች ናቸው። ልኬቶች set መደረግ አለባቸው። የሰው አጠቃላይ ልኬት ሰዎች የካህናቱ የአገልግሎቱ ከቤተ ክርስቲያኑ ከምንሰራው ጋር match ማድረግ አለበት። ያው ቤተ መቅደሱን የምንሰራው ቅዳሴ እንዲቀደስበት፣ ስጋው ደግሞ እንዲፈተትበት አገልግሎት አለው፣ ስራ አለው፣ function አለው፣ space አለው፣ movement አለው። ስለዚህ ያ ነገር ከህንፃው ከእንትኑ ጋር መሄድ አለበት፣ match ማድረግ አለበት። ስለዚህ እሱን እንዴት ነው set የምናደርገው? የንዋየ ቅድሳቱ ልኬቶች ማለት ንዋየ ቅድሳቱ እዛ ውስጥ አገልግሎት ይሰጣሉ። አሁን ዛሬ አንደኛው የምናወራው እዚህ ጋር ያሉትን ሁለቱም part ነው። የንዋየ ቅድሳቱን የተያያዘ ከስዕላት ጋር የተያያዘ ማለት ነው። ስለዚህ እነዚህ set መደረግ አለባቸው። ዛሬ የተወሰነ detail የምናያቸው እዚህ part ላይ ነው። ከዛ ይሄ ግን ወደ ምን ይመነዘራል? ከ space ኡ ከ function ኑ ጋር መገናኘት መቻል አለበት። ሶስተኛው ይሄ ንድፍና ግንባታው፣ ያው ዲዛይን ካለቀ በኋላ ደግሞ እንዴት ይገንባ፣ በምን መልኩ ይገንባ፣ የግንባታ ምችሎቹ፣ material ኡ ምናምን የተወሰነ standardize ማድረግ አለብን። ለቤተክርስቲያን የሚሆን የማይሆን material፣ አሰራሩ ሂደት ምናምን እንደዚህ አይነት ነገሮች እና ይሄ ሶስተኛው part ነው። አራተኛው part የቤተክርስቲያን ስርዓቶችና ልኬቶች። ይሄ ደግሞ ከአቀማመጥ፣ ከ zoning፣ ከ function ጋር ከምናምን እዚህ ጋር በጣም ብዙ አይነት debate ኦች እና ብዙ አይነት argument ኦች ልናነሳ እንችላለን። ቤተክርስቲያናት ሰፊ ቤተክርስቲያን ያላቸው ቤተክርስቲያናት ግቢ ያላቸው የሚሰሩት የህንፃ size proportion ኑ ለምሳሌ ስንት ነው መሆን ያለበት? ለ normal አለን አይደል? Proportion 94 ካሬ ያለው ሰው ቤቱን ዲዛይን ሊያስፈቅድ ሲል ስንት ላይ ማሳረፍ አለብህ? ህጉ አለ፣ የሚያጸድቀው ሰውም ያውቀዋል። ትንሽዬም እንዳያረገው ጠቅለላ አድርጎ አየር ላይ ምናምን የሰው ምናምን እንዳይወስድ ሁለቱም ስታንዳርድ አሉ። የቤተ ክርስቲያን ላይ አሁን 1000 ካሬ ያላቸው ቤተክርስቲያናትና 2000 ካሬ ያላቸው ቤተክርስቲያናት ቤተክርስቲያን ለመስራት ሲነሱ ሌሎቹንም function ኦች ታሳቢ አድርገው ጥምቀት ቤት አለ፣ ክርስትና ቤት አለ፣ የቢሮዎች ይኖራሉ። ስለዚህ proportion እንዴት ነው መምጣት ያለበት? ማለት size ኡ ከዛ ነው determine የሚሆነው። እንዲሁ ስለፈለጉ በቃ 3000 ካሬ ቦታ ስሩልን፣ 3000 ነው እኛ የምንፈልገው ምናምን ስላሉ ይሆናል መሆን አለበት። ሌሎቹስ function ኦች እንዴት ነው የሚሆኑት? Zoning ኡ ማን ከማን ጋ ነው የሚሆነው? አንድ ሶስት ዞን ምናምን ቢኖረን center ኡ የት ጋር ነው የሚሆነው? ዳር ላይ ማን ነው መሆን ያለበት? በማ በኩል ማን ነው መሆን ያለበት? አንዳንድ ቤተክርስቲያን ለምሳሌ ታያላችሁ፣ ቤተ መቅደሱ ስር ክርስትና ቤት፣ ቤተ መቅደሱ ስር store ወይ ቤተ መቅደሱ ስር ሌላም አገልግሎት ምናምን የሚያደርግ ሊኖር ይችላል። Really ልክ ነው ልክ አይደለም፣ እዛ ጋር መሆን ነበረበት፣ ምንድን ነው ጉዳቱ፣ ጥቅሙ? ይሄ standardize መሆን አለበት። ስለዚህ ይሄ part ከአጠቃላይ ከግቢው አቀማመጥ ጋር፣ ከዛ ደግሞ በተናጠል ህንፃዎቹ more detailing ኡ ሲወርድ ደግሞ ማለት ነው። Of course ዋናው አስኳሉ ህንፃ ቤተክርስቲያኑ ቤተ መቅደሱ አለ፣ ግን ሌሎቹም standardize ግን መሆን መቻል አለባቸው። ክርስትና ቤቱም ሌሎቹም ሌሎቹም ሰንበት ትምህርት ቤቱ ምኑ ምኑ ሊሆን ይችላል በጠቅላላ ማለት ነው። እና ስለዚህ እነዛ እያንዳንዶቹ እንዴት ነው set የምናደርጋቸው ከግቢው አቀማመጥ አንጻር፣ ከዝቅተኛ ከከፍተኛ አንጻር፣ ከ environment ኡ አንጻር ከምናምን እያልን ማለት ነው። እና ስለዚህ እነዚህን ነገሮች የያዘ መመሪያ ነው ይሆናል ተብሎ የሚታሰበው። ይሄ ሁሉ ነገር አሁን refer አድርጎ አንድ ሰው ቤተክርስቲያን ዲዛይን ሲያደርግ የሚያገላብጠው አንድ ስታንዳርድ ነው። Of course ሲሄድ ምን ይሆናል ማለት ነው። ስለዚህ መጨረሻው መሆን ያለበት አባቶች ጋር ቀርቦ አባቶችም እንትን አድርገውት ቅዱስ ሲኖዶሱ ተቀብሎት ቤተ ክህነቱ ተቀብሎት ከዛ በኋላ የቤተክርስቲያኒቷ ስታንዳርድ ይሆናል ማለት ነው። ማንም ሰው ተነስቶ ቤተክርስቲያን እሰራለሁ ሲል ያ ጋ ነው refer የሚደረገው። No, no፣ ይሄ ቤተክርስቲያን ዲዛይን ያሰራችሁት ይሄንን requirement ስለማያሟላ እንደዚህ ማሻሻል አለባችሁ፣ ይሄንን እንደዚህ ማድረግ አለባችሁ። የዛኔ መስመር ውስጥ መገባት ይጀምራል።
ማንም ሰው ተነስቶ እንደ ቢዝነስ ቤተክርስቲያን ሊሰራው አይችልም። መቅደሱ ላይ ምን ይደረጋል፣ ቅዱሱ ላይ ምን ይደረጋል፣ function ኑን define አድርገን እኛ ህግ ከሌለን ህጉ ነው ሊያስተካክለው የሚችለው። ስለዚህ ይሄንን ያካትታል ተብሎ ነው መመሪያው የሚታሰበው እንዳጠቃላይ ማለት ነው። እና እንዳጠቃላይ flow ውን የሚያካትቱትን ይሄን ለማድረግ ምን ይጠናል የሚለውን summarize ስናደርገው እንግዲህ ይሄ መመሪያው አለመኖር የኪነ ህንፃ መመሪያው እንዲመጣ አድርጎታል። ይሄን initiate አድርጎታል ማለት ነው። ይሄ ደግሞ parallelly refer የሚያደርገው ምን አይነት level ያለው ሊሰራ የሚታሰበው ቅድም ያልኳችሁ እነዚህ architecturally በጣም developed ያደረጉ ሌሎች ህንፃ building ኦችን ስንሰራ የምንጠቀማቸው Nufert፣ Time Saver ምናምን የምንላቸው ብዙ ስታንዳርዶች አሉ። ስለዚህ ልክ የዛ አይነት ቤተክርስቲያኗም የራሷ የኪነ ህንፃ መመሪያ እንዲኖራት ማድረግ። ስለዚህ literature ኦች review አድርገን ሰንደን ማስቀመጥ ያለብን ጽሁፎች አሉ። አንደኛው part። ሁለተኛው ደግሞ ጥናት አለ። ጥናት ከሆነ መለካት አለ ማለት ነው። Observe ማድረግ የሚባል ነገር አለ ማለት ነው። ማወዳደር አለ ማለት ነው። Sampling የምንለው issue አለ ማለት ነው። እንደዛ አይነት ነገር አድርገን መጨረሻ ላይ ድምዳሜ የሚባል ነገር አለ ማለት ነው። ስለዚህ ቤተክርስቲያን በኦሪት ያለው መጠናት አለበት። ቤተክርስቲያን በአዲስ ኪዳን ያለው ከ literature ኦች ምን ነበረ፣ ብዙ መጽሐፎች ላይ የምናያቸው ከሰለሞን ቤተ መቅደስ ጀምሮ እያልን ወደ ላይ ወደ ላይ እየወረድን ማለት ነው። በቅጥረ ቤተክርስቲያን ውስጥ ያሉ ህንፃዎች ቅድም እንዳልነው sample ወስደን ሀገሪቱ ላይ ያሉ በአመት ከፋፍለናቸው ሊሆን ይችላል። Recent የተሰሩትን፣ ድሮ የተሰሩትን ይሄንን ስንሰበስብ almost የሚሰጠን የሆነ image አለ። Trend ኡን ስናየው እንደ research ማለት ነው። የትኛው አመት ላይ ነው break ያደረገው trend ኣችን፣ እሱን ማጥናት ያስፈልጋል። ስለዚህ እነዚህ ሲሰበሰቡ የተጠኑት ጥናቶች እንዲሁም ደግሞ መሰብሰብ ያለብን ጽሁፎች already በደንብ ተጠንተው የምናገኛቸው አሁን የካርታ ዝግጅት እንዴት መሆን አለበት ከሌሎችም ልናገኘው እንችላለን።
ይህ መመሪያ ተዘጋጅቶ ስራ ላይ ሲውል አሁን እየተስተዋሉ ያሉ ችግሮችን እንደሚቀርፍና ለባለሙያዎችም የቤተ ክርስቲያንን ስርዓት ተረድተው መስራት ያስችላቸዋል ተብሏል።
ስለዚህ ይሄ እንደ አጠቃላይ የመመሪያውን እንትን ለመስጠት ነው። ስለዚህ እነዚህ ጥናቶች ሲጠኑ ቅድምም እንደጠቃቀስኩት ምናልባት አሁን ዛሬ የምናነሳው ላይም በተወሰነ ደረጃ መሰረታዊ የምናነሳቸው ሀሳቦች ማለፍ የሌለብን ሀሳቦች አሉ። አንደኛው የበኪነ ህንፃ ዲዛይን በትንሹ የሚያስፈልገንን ቦታ መግለጽ expect እናደርጋለን። በትንሹ minimum requirement መቅደስ ወይም ቅድስተ ቅዱሳኑ ስንት ይሁን size ኡ በትንሹ 4 በ4፣ 5 በ5፣ 6 በ6፣ of course እየተለቀ ቢሄድ ምንም እንትን ላይሆን ይችላል። ግን minimum standard አሁን ይሄ minimum standard ን ከንዋየ ቅድሳት አሁን ዛሬ discuss ከምናደርገው ሊገናኝ ይችላል አይደለ? ከአገልግሎቱ ጋር ምንድነው የሚደረግበት ውስጡ ላይ የሚለውን ማወቅ ይጠይቃል። አይ ቅኔ ማህሌቱን size እዛ ጋር ምንድነው የሚደረገው የሚለውን ማወቅ ይጠይቃል። ስለዚህ አገልግሎቱን የማያሰናክል መልኩ space ኡ define፣ ምክንያቱም ቤተክርስቲያኑን ከሰራችሁት በኋላ አገልግሎቱ ሲጀመር መቀየር አይቻልም።
ዶክተር ኢንጂነር ዮናስ ምናሉ አክለውም ይህ መመሪያ በቤተ ክርስቲያን ውስጥ የሚሰጡ አገልግሎቶች ምን ያህል ቦታ ለየትኛው አገልግሎት የሚለውን ጭምር ስለሚያካትቱ ባለሙያዎችም ለአገልግሎቱ ምቹ የሆኑ ስራዎችን መስራት እንደሚያስችላቸው ገልጸዋል።
ስለዚህ እንደዚህ አይነት ከአገልግሎቱ ጋር የሚሄድ space ኦች እንዴት ይወሰኑ፣ ዋናው አገልግሎት ስንል የቅዳሴውን አገልግሎት፣ ቅዳሴ ውስጥ ምንድን ነው የሚደረገው፣ ከቅዳሴ አገልግሎት ተጀምሮ እስኪያልቅ ድረስ ምንድን ነው የሚያደርጉት አባቶች እዛ ውስጥ የሚለውን በ phase በ phase ከ space ኡ ጋር ማናበብ ይጠይቃል እና ቦታዎቹን ከመወሰን ይጠይቃል። ስለዚህ አጠቃላይ ይሄን መነሻ አድርጎ ነው ጥናቱ እየተተነተነ የሚሄደው ተብሎ የሚታሰበው። እንደ አጠቃላይ ስለ መመሪያውና ስለ ዛሬው ውይይት ይህንን ያህል ካልኩኝ specifically በተወሰነ level በ detail ተጠንቶ የተወሰኑ ግኝቶች ኖረውት መወያየት የምንችላቸውን ሀሳቦች የያዘውን የንዋየ ቅድሳትና የቅዱሳን ስዕላትን በተመለከተ ደግሞ ወንድሜ አርክቴክት ተላይነህ ያቀርብልንና ቀጣይ ደግሞ ወደ ውይይቱ እንሄዳለን ማለት ነው።
የተወደዳችሁና የተከበራችሁ ተመልካቾቻችን መርሃ ግብራችን የተከታተላችሁትን ይመስል ነበር። በቀጣይ ሳምንት ቅዱሳን ስዕላት ከኪነ ህንፃ አንጻር የሚለውን ሰፊ ውይይት የተካሄደበትን መርሃ ግብር ወደ እናንተ ይዘን እንቀርባለን። የዛሬውን መርሃ ግብር ወደ እናንተ በማድረስ እኔ ዝና ጌታው ከካሜራ ባለሙያው በረከት ኃይለ ሚካኤል ጋር አብረናችሁ ነበርን። ሳምንት በቀጣይ መርሃ ግብር እስከምንገናኝ ከቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብሮች ጋር አብራችሁ ቆዩ። እኛ በዚህ ተሰናበትናችሁ። ቸር ሰንብቱ።
በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው።
ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር ይተባበሩለት ንዑድ ነው ክቡር በአገር ሰማያዊ።